ቅዱስ ቁርአን የግብረ ገብና የመንፈሳዊ መመሪያ ሆኖ የሚያገለግለን ከመሆኑም ባሻገር እንደዚሁም ምክርን፣ ትዕዛዛትን፣ ታሪኮችንና ትምህርቶችን የያዘ ከመሆኑም በላይ ታሪካዊና ሳይንሳዊ ግኝቶችንም ይዟል። የዚህ አይነቱ መረጃ በአላህ የተላከና በሳይንሳዊ ጥናትም ሐቅ ተብሎ የተረጋገጠ ከመሆኑ በፊት በቁርአን ውስጥ ተዘጋጅቶ የቀረበ ነው። የዚህ አይነቶቹ የቁርአን ተአምራቶች የፈጣሪ ማስረጃ፣ በሁሉም ነገር ላይ ያለውን እውቀትና የመለኮታዊ ቃሉ ማረጋገጫ በመሆን ያገለግሉናል። ቁርአን መልአኩ ጅብሪል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሚያደርግላቸው ንግግር አማካኝነት ነቢዩ በ7ኛው መቶ ክፍለ ዘመን ከሞቱ በኋላ በአንድ ተዘጋጅቶ እስከ ቀረበልን ድረስ አንድ በአንድ እየሆነ መውረዱን እናውቃለን። ምንም እንኳ በጊዜው ሳይንስ ብዙ ዋጋ ያለው ባይመስልም በቁርአን ውስጥ በርካታ ሳይንሳዊ ሐቆችን ማግኘት ይቻላል። አንደኛ፣ በቁርአን ውስጥ የአብይ ፍንዳታ ጽንሰ ሐሳብ። የፍጥረተ ዓለሙ አጀማመር ጽንሰ ሐሳብ በቁርአን ላይ ከተገለጹ እጅግ ወሳኝ ሳይንሳዊ ነገሮች ውስጥ አንዱ ነው። እስከ 100 ዓመታት በፊት ድረስ ፍጥረተ ዓለሙ ፈጣሪ እንዳልነበረውና ሁልጊዜም የነበረ መሆኑ ሲታመን ነበረ። ነገር ግን አልበርት አንስታይን በ field equation ጥናቱ ወቅት ፍጥረተ ዓለሙ ልክ እንደ ፊኛ እያደገ የሚሄድ የሚሰፋ ኃይል ነው የሚል ንድፈ ሐሳቡን ባቀረበ ጊዜ ይህን እምነት ፈትኖታል። በኋላ አንድ ቤልጅማዊ የሂሳብ ሊቅና ቄስ ይህ መስፋፋት ከመነሻና ጥቅጥቅ ካለ ነጥብ ላይ የጀመረ መሆን አለበት የሚል ሐሳብ አቀረበ። የአብይ ፍንዳታ ወይም Big Bang theory ንድፈ ሐሳብ ከመገኘቱ ከበርካታ መቶ ዓመታቶች በፊት የወረደው ቅዱስ ቁርአን ይህን ሐሳብ በዝርዝር ገልጾታል። ይህም እንዲህ ሲል ይገልጸዋል። እነዚያም የካዱት ሰማያትና ምድር የተጣበቁ የነበሩና የለያየናቸው መሆናችንን አያውቁምን? ይላል ቁርአን ምዕራፍ 21 በአንቀጽ 30። አብይ ፍንዳታው ከመፈጠሩ በፊት ፍጥረተ ዓለሙ ይህን ሳይመስል አይቀርም። ሁለተኛ፣ ታላቁ የክረንች ንድፈ ሐሳብ በቁርአን ላይ። የዓለምን ወይም የፍጥረተ ዓለሙን መጨረሻ ወይም ፍጻሜ የሚተነብየው ታላቁ የክረንች ንድፈ ሐሳብ ሌላኛው ቁርአን በዝርዝር የገለጸው ሳይንሳዊ ግኝት ነው። በአንስታይን የንጽጽር ንድፈ ሐሳብ ላይ ሐሳቡን ያደረገው ይህ ንድፈ ሐሳብ በአብይ ፍንዳታ አማካኝነት የጀመረው ፍጥረተ ዓለም የኋላ ኋላ በዚሁ አይነት ውጤት እንዴት እንደሚጠፋ ያስረዳል። ቅዱስ ቁርአንም ይህን አጋጣሚ በምዕራፍ 21 በአንቀጽ 104 ላይ እንዲህ ሲል ይገልጸዋል። ለመጽሐፎች የሆኑት ገጾች እንደሚጠቀለሉ ሰማይን የምንጠቀልልበትን ቀን አስታውስ። የመጀመሪያውን ፍጥረት እንደጀመርን እንመልሰዋለን። መፈጸሙ በእኛ ላይ የሆነን ቀጠሮ ቀጠርን። እኛ የቀጠርነውን ሰሪዎች ነን። አልቁርአን ምዕራፍ 21 አንቀጽ 104። ሶስተኛ፣ ስነ ጽንስ። የስነ ጽንስ ጥናት የባዮሎጂ የጥናት ዘርፍ አካል ሲሆን ትኩረቱንም በጽንሰትና በሽል እድገት ዙሪያ ላይ ያደርጋል። ይህንንም እጅግ አስፈላጊ የሆነ ሳይንሳዊ ሐቅ በቁርአን ላይ ቁልጭ ተደርጎ ተቀምጧል። እንዲህም ይላል፣ በእርግጥ ሰውን ከነጠረ ጭቃ ፈጠርነው፣ ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው። ከዚያም ጠብታዋን በ40 ቀን የረጋ ደም አድርገን ፈጠርን። የረጋውንም ደም ቁራጭ ስጋ አድርገን ፈጠርን። አጥንቶቹንም ስጋን አለበስናቸው። ከዚያም ነፍስን በመዝራት ሌላ ፍጥረትን አድርገን አስገኘነው። ከሰዓሊዎችም ሁሉ በላጭ የሆነው አላህ ላቀ። አልቁርአን ምዕራፍ 23 ከአንቀጽ 12 እስከ 14። በሳይንስ መሰረት ሽሉ ምግብና ኦክሲጂን የሚያገኘው ከእናቱ ነው። ቁጥር 4፣ የውቅያኖስ መከፈል። የሁለት ውቅያኖሶች መገናኘት conflux በመባል ይታወቃል። ሁለት ባህሮች ሲገናኙ ውሃቸው ልክ እንደ ሙቀት፣ ቀለምና density ወይም እፍግታ ያሉ የግል ባህሪያቸውን እንደያዙ ይቆያሉ። Conflux በሚከሰት ወቅት ሁለት የተለያዩ የውሃ አካላቶችን አጠገብ ላጠገብ ሆነው ሲሄዱ ይታያል። ምንም እንኳ ይህ ግኝት የቅርብ ቢሆን ቅዱስ ቁርአን ግን ለአንባቢዎቹ ስለዚህ ክስተት በምዕራፍ 55 በአንቀጽ ከ19 እስከ 20 ባለው ላይ እንዲህ ሲል ገልጿል። ሁለቱን ባህሮች የሚገናኙ ሲሆኑ ለቀቃቸው፣ እንዳይዋሃዱ በመካከላቸው ጋራጅ አለለ። አንዱ በአንድ ላይ ወሰን አያልፍም። አልቁርአን ምዕራፍ 55 በአንቀጽ 19 እስከ 20 ባለው። ቁጥር 5፣ ስቃይ ወይም ህመም ተቀባዮች። ለረጅም ጊዜ ያህል የስሜትና የስቃይ ወይም የህመም ስሜቶች እንዲሰሙን የሚያደርጉን በአንጎላችን ወይም በአእምሮአችን ሳቢያ እንደሆነ ሲታመን ቆይቷል። ነገር ግን በቅርብ በተደረሰ ሳይንሳዊ ጥናት ስቃይና ህመም የሚሰማን በቆዳችን ላይ ባሉ ህመም ተቀባይ ባህሪ አማካኝነት መሆኑ ተደርሶበታል። በሚያስደንቅ ሁኔታ ቅዱስ ቁርአን ይህን ሐቅ ከረጅም ጊዜ በፊት ጠቅሶታል። እንዲህም ይላል፣ እነዚያን በተአምራቶቻችን የካዱትን በእርግጥ እሳትን እናገባቸዋለን። ስቃይን እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎችን ቆዳዎች እንለውጥላቸዋለን። አላህ አሸናፊ ጥበበኛ ነውና። አልቁርአን ምዕራፍ 4 አንቀጽ 56። ይህ አንቀጽ ስቃይ የሚሰማን በቆዳችን አማካኝነት እንደሆነ በግልጽ ይናገራል። ቁጥር 6፣ በውቅያኖስ ውስጥ ያሉ የውስጥ ሞገዶች። የውቅያኖስ አጥኚዎች የውሃ አካላቶችን ሲያጠኑ ሞገዶች በውቅያኖሱ የላይኛው ክፍል ላይ ብቻ ነው የሚከሰቱት የሚለው እምነት ስህተት መሆኑን ደርሰውበታል። በሐቁ ግን ሞገዶቹ የሚገኙት ከውሃው የላይኛው ክፍል በታች ሲሆን የሚፈጠሩትም የታችኛው የውቅያኖሱ አካል ክፍል መሰናክል በሚገጥማቸው ጊዜ ነው። ይህ መሰናክልም በውሃ አካሉ ላይ ረብሻ ይፈጥርና ውቅያኖሱን ወደ ዥውዥውታ ይመራዋል። የኢስላም ቅዱስ መጽሐፍ በርካታ ምስጢራቶችንና ሐቆችን ስለ ውቅያኖሱ ጥልቀት በዝርዝር የሚገልጸው ቁርአን ስለዚህም ክስተት ይናገራል። ስለዚህ ውስጣዊ የውቅያኖስ ሞገድ ሲናገር ቁርአን እንዲህ ይላል። ከበላዩ ደመና ያለበት ማዕበል በሚሸፍነው ጥልቅ ባህር ውስጥ እንዳሉ ጨለማዎች ነው። እነዚያ ከፊላቸው ከከፊሉ በላይ ድርብርብ የሆኑ ጨለማዎች ናቸው። አልቁርአን ምዕራፍ 24 አንቀጽ 40። እንዴት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ እነዚህ ሁሉ ነገሮች ከ1400 ዓመታት በፊት ሊያውቁ ይችላል? ሳይንቲስቶች እጅግ የተራቀቁ መሳሪያዎችንና ከፍተኛ የማጉላት አቅም ያላቸውን ማይክሮስኮፕ ተጠቅመው በዛ ዘመን ያልነበሩ መሳሪያዎችን ተጠቅመው በቅርቡ የደረሱበትን ሐቅ። ለዚህ ልንሰጥ የምንችለው ብቸኛ መልስ ቁርአን የኃያሉ ጌታ ቃል ነው በማለት ብቻ ይሆናል።